السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቲ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ከብዙ ቆይታ በኋላ መጥቻለሁ። ያው live እገባለሁ እንጂ እንደዚህ ቪዲዮ አልሰራሁኝም። እንግዲህ መግቢያ ላይ የሚያለቃቅስ ወይም የሚያለቅስ ቪዲዮ አስገብቻለሁ። የሚያስለቅስ አይደለም ይሄን ያክል ማለት ነው። ያው ዞሮ ዞሮ እኛ ከፍትፈታ አንወጣም፣ እዛው ላይ ነኝ ማለት ነው። በግድ ለመፈትፈትም ባትፈልጉም እንኳ እንድትፈተፍቱ የሚያደርጓችሁ ብዙ ሰዎች ስላሉ ዛሬ አንድ comment ተጽፎ ተሰድቤ ነበረ ማለት ነው። እሱም በምን የመጣ መሰላችሁ? በአሁን ሰዓት እንግዲህ የፋሲካ ጠበቃዎች በዝተዋል መሰለኝ። ጠበቃ፣ አዎ ጠበቃ፣ የፋሲካ ጠበቃ ማለት ነው። እና በፋሲካ ሰሞኑ እኔ እንጃ 15 ቀን አይሆንም ብላችኋል። 15 ቀን ይሆናል ቪዲዮ ከሰራሁት ማለት ነው። መስራቴ ታውቋል፣ ታይቷልም። ግን ከትላንት ወዳ ነው ትላንትና ነው መሰለኝ አንዷ እህቴ ስለ ፋሲካ ሰርታ ነበረ። የእሷ ቪዲዮ በታየበት በኩል የኔም ቪዲዮ ገረፍ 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 እየተደረገ ነበር ማለት ነው። ከዛ በኋላ የፋሲካ ስም ያለበት ቦታ ያለውን ብቻ እሱ ቪዲዮ ጋር comment ተጻፈልኝ ማለት ነው። Comment ኡ ይሄን ያክል አጸያፊ አይደለም፣ ግን ያ comment ከተጻፈልኝ በኋላ በጣም ነው የሚገርማችሁ ማለት ነው። አንዳንዴ አላህ ሲያጋልጻቸው አንዳንድ ሰዎች ማለት ነው፣ የእውነቴን ነው የምላችሁ፣ በጣም ነው የምትገረሙት። ያ comment ከጻፈችልኝ ከ30 ደቂቃ በኋላ፣ አንድ ሰዓትም አልተቀመጠችን፣ ከ30 ደቂቃ በኋላ ቪዲዮ ለቀቀች ማለት ነው። ስብሓናላህ፣ እኔ comment ኡን አንብቤ መመለስ ያለብኝ መልሼላት እንደ ጻፈችልኝ አይደለም እኔ የመለስኩላት ማለት ነው። ስቄባት ነው የላኩላት ማለት ነው። ሚስቅ አሸንጉሊት ላኩላት ማለት ነው። ከዛ ከ30 ደቂቃ በኋላ ከላይ አንድ እህቴ share አድርገው ቪዲዮ መጣ ማለት ነው። በጣም ነው የሚገርመው። ቪዲዮ መጥቶ እንዲህ ምንድን ነው ብዬ ሳየው ቪዲዮ የሚለው ምንድን ነው? ዛሬ ስለ ፋሲካ የሰሩ ልጆች ሶስት ቤት ገባው የሚላለው ማለት ነው። ሶስት ቤት፣ አንደኛ ማዕዶት ጉራጌዋ ቤት ነው የገባችው፣ ስለ ፋሲካ የሰራችው እሷ ናት። ሁለተኛ እኔ ቤት ነው የመጣችው። ሶስተኛ ደግሞ ማን እንደሆነች አላሁ አለም አላውቅም። እኔ ጋር ስትመጣ ግን comment ጽፋልኝ ነበር የሄደችው ማለት ነው። Comment ኡ እኔ ሪሙቭ አድርጌዋለሁ፣ ደልቼዋለሁ፣ አላስታወልኩትም። ልክ ካነበብኩት በኋላ screenshot ም አላነሳሁትም። ምክንያቱም እኔ በ comment ቪዲዮ መስራትን ስለማልፈልግ ማለት ነው። እነሱ ወርደዋል ብዬ እኔ መውረድን ስለማልፈልግ ማለት ነው። ምን መሰላችሁ፣ ፋሲካና ማዕዶት ጉራጌዋ ከምታጣይ ለምን አታስታርቂያቸውም? አንቺ እኮ እድሜሽን በጣም ትልቅ ነው፣ አስታርቂያቸው። ፋሲካ ደግሞ ተኝታ ትበልጥሻለች ብላ አንቺ ቅሌታም ብላ ተሳደበች ማለት ነው። ቅሌታሟ እኔ ነኝ ወይስ አንቺ ቤቴ መጥተሽ የተሳደብሽው ማለት ነው? ቅሌታሟ አንቺ ነሽ። ለማንኛውም ማለት ነው። ግን ለመሳደብ እኔ አልፈልግም። መሳደብን በጣም የሚያስጠላኝ ነገር ቢኖር መሳደብ ነው። መሳደብ እናንተ ልምዳችሁ ኮርሳችሁ ስለሆነ የራሳችሁ ጉዳይ ነው። ምክንያቱም አፋችሁ በተከፈተ ቁጥር ጭንቅላታችሁ ስለሚታይ የራሳችሁ ጉዳይ ነው። ግን ሰገጤ የሚል ደግሞ ርዕስ ሰጥተሻል። ሰገጤዋ ደግሞ አንቺ ራስሽ ነሽ። ለምን እንደሆነ ታውቂያለሽ? ሰገጤ የምልሽ ሰገጤነቱ መልሶ ለራስሽ ራስሽ ጋር ነው የመጣው። ምክንያቱም comment በ comment በ forged ወይም ደግሞ በ fake account መጥተሽ ተሳድበሽ ሄደሽ 30 ደቂቃ ወይም ደግሞ አንድ ሰዓት ሳትቆይ ቪዲዮ ለቀሻል ማለት ነው። አየሽ፣ አላህ ሲያጋልጥሽ እኔን ሰድበሽ ሄደሽ ቪዲዮ ለቀቅሽ ማለት ነው። ለማንኛውም እኔ አንድ comment ጽፈሽልኝ ቪዲዮ አይተሽልኝ ስለሄድሽ ለእኔ view አስቆጠርሽልኝ እንጂ የጎዳሽ ነገር የለም። ግን አንድ ነገር ልንገርሽ፣ አንቺ የምትሰሪው ጀነት ለመግባት አይደለም፣ ለነፍስሽ ብለሽ አይደለም የምትሰሪው፣ ለዱንያ ነው። ገባሽ? ለነፍሳቸው ለነጌ ላሄራቸው የሚሰሩት የሃይማኖት አባቶች አሉ። የዩቱብ ሰፈር ለነፍሱ ላሄራው ለነጌ አሄራው ብሎ የሚሰራ ማንም የለም። ገባሽ? ፍትፈታ የሚፈተፍት በሙሉ ለማግኘት ብሎ ነው። ገባሽ? ገንዘብ ለማግኘት ለዶላር ማለት ነው። ስለዚህ አንቺ ነጌ ጀነትን ለመግባት ብለሽ አይደለም ለፋሲካን ወክለሽ የተናገርሽው ማለት ነው። ምናልባት የፋሲካ ፎቶ ስለለጠፍሽ በፋሲካ view አገኛለሁ ብለሽ ነው አንቺ ማለት ነው። የራሳችሁ idea ይዛችሁ ኑ እናንተ። አንቺስ ምንድን ነው የትኛው idea ነው ይዘሽ የመጣሽው ማለት ነው? አንቺም ልክ እንደኛ መፈትፈት ነው ማለት ነው። የዩቱብ ሰፈር ደግሞ ፍትፈታ ማለት ያው እናንተ እንደለመዳችሁት የኢሞና የዋትሳፕ የቴሌግራም ወሬ አይደለም። ገባሽ? ቲክታከሯ አልማዝ ምን እንዳለች ታውቃላችሁ? ያ ሄትርኩኒ ብላለች። እኔም ጀመርኩ። ልቀቁኝ፣ ወላሂ አልፈልጋችሁ እንዴ! ምንድን ነው ይናክል የወገብ ቅማል የመሰለ መታችሁ ጥብቅ ማለት ተፋቱኝ፣ የእውነት ተፋቱኝ። አይደብራችሁም እንዴ? አንቺ ማንሽና ምንድነሽና ነው የፋሲካ ጠበቃ የሆንሽ? ከፈለግሽ የራስሽ ጉዳይ ነው። ለምን ፓንቷ አትሆኝም? ምን ይመለከተኛል? እኔ ፋሲካ መልካም ስራ ስትሰራ አደንቃታለሁ። አዎ መልካምነቷን እናገራለሁ። የሆነ ስህተት ካለባት ደግሞ ስህተቷን እነግራታለሁ። ይሄ ደግሞ የእኔ ብቻ ሳይሆን የዩቱብ ሰፈር ያለው ነው። ገባሽ? ምን ነው YouTuber ያልሆኑት ከበስተጀርባ ያው ቪዲዮዋችን ወዲህ ወዳ የሚያደርጉት ጓደኞች አይነት ከምትለፈልፍ የዩቱብ ሰፈር ምን አይነት ስራ እንደሆነ ስለምታውቂ ለምን እያወቅሽ እንደዚህ አይነት ነገር ታወሪያለሽ? የዩቱብ ሰፈር አንቺ ጥሩ ነገር ከሰራሽ በአንቺ መልካም ስራ እኔ ልፈተፍት እችላለሁ። ገባሽ? አድንቄሽ ነው የምፈተፍተው። ያ ማለት እኔ ለነፍሴ አይደለም የሰራሁት ወይ ለአንቺ ብዬ አይደለም። ግልጹን እንነጋገር ከተባባልን ማለት ነው። በአንቺ ስም ዶላር ለማግኘት ወይም ለመታወቅ ወይም view ለማግኘት ማለት ነው። ለዛ ነው። ስለዚህ አንዳንዴ የማይሆን ቃላት የሆነ ልክ ስትናገሪ የሆነ ሰዎችን የናቅሽ ምናምን የመሰለሽ ሀረካት በጣም ነው የሚደብርብሽ። ወላሂ በጣም እኔ አንቺ መሆን አልፈልግም እውነት ለመናገር ማለት ነው። አይደለም እኔ ቆሜ እየሄድኩ ማለት ነው ተኝቼ እንቅልፌ ተኝቼ እያለምኩ ራሱ እናንተን ለመምሰል አልፈልግም። ገባችሁ አይደለም? በደንብ ከገባችሁ በደንብ ካደመጥሽኝ ማለት ነው እናንተን ለመምሰል በፍጹም አልፈልግም። አይደለም ቆሜ አልኩሽ ተኝቼ እናንተን መምሰል አልፈልግም። ስለዚህ ተውን በአላህ እንዲህ አላህን ፍሪ። خلاص መስራት ያለብሽ ነገር ስሪ። አንቺን ፈትፍቺ እንዲህ ለምን አትፈተፍቺም? አንቺም እየፈተፈትሽ ዶላር ለማግኘት ወይም view ለማግኘት subscribe ለማግኘት ሞክሪ። በቃ መፈትፈት የዩቱብ ሰፈር ስራው ነው። በቃ ይሄ የስራው ጉዳይ ነው። ምንም ማድረግ አንችልም። እንዴ ደግሞ መልእክት አለኝ። ማዕዶት ጉራጌዋ የሰው ስጋ ከምትበይ ምን አለበት እንደዚህ አይነት ማለት ነው እንደዚህ አይነትን ዳቦ ጋግረሽ እንደዚህ አይነት ማለት ነው። እንዲህ አንቺ ምን ነው የሰው ስጋ ሁሌ የሰው ስጋ ስትበይ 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 አይደብርሽም እንዴ ማዕዶት? እንዲህ እናንተ እኔ ራሱ ነገር ስበላ አራበኝ መሰለኝ የሆነ የመብላት ፍላጎቴ ጨመረ። እንዲህ ይኸው አዘጋጅቼልሻለሁ። በእንደዚህ አይነት ጅቡን አርገሽ ቀባ ቀባ እያረግሽ እንደዚህ አይነት እንዲያወፍርሽ ማለት ነው። ለማንኛውም ተመልካቾቼ ሰሞኑ ማዕዶት ጉራጌዋ ማለት ነው ማዕዶት ጉራጌዋ እንደዚህ በጅቡንና በዳቦ እንድትበላ ታዞላታል። አዎ ታዞላት። እኔም አንዳንዴ በዩቱብ ሰፈር ማዕረግ ተሰጥቶኛል፣ የዶክተርነት ማዕረግ ማለት ነው። እና እንደዚህ በጅቡን ቀባ ቀባ እያረግሽ ብይ እያልኩኝ እየተከታተልኩ እየሰጠዋት ነው ማለት ነው። እንግዲህ ሰሞኑ አትቻልም አልኳችሁ፣ አትቻልም። ይሄ ወገቧ ወዝወዝ እያደረገች ትመጣብናለች። እንግዲህ አሁንም አልቻልናትም። ይሄን መብላት ጀምራ እንግዲህ የምትቻል አይመስለኝም። ስለዚህ ማዕዶትዬ የኔ እናት ዳሌሽን ወዝወዝ እያረግሽ እንዳትመጪብን፣ የሰጠውሽን ዳቦ ተስማምቶሽ ማለት ነው። እና እባክሽ የሰው ስጋ ከምትበይ መልእክቴ ነው። እንደዚህ አይነት ዳቦ በጅቡን ቀባ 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 እያረግሽ ቢና ይሄ ወገብሽና ዳሌሽን አስተካክይ እሺ። እኔም ነገር ለቀቀብኝ መሰለኝ። እኔም እያናገረኝ እያስፈላኝ ነው እላችኋለሁ። እና ወገኖቼ በጣም ይቅርታ አድርጉልኝና እንደዚህ አይነት ተንከሲሶችን አላህ የያዝልን። እውነት በጣም ነው የሚያስጠላው። በየቪዲዮ ስርስር አትርመጥመጡ፣ በቃ አትርመጥመጡ። እኛ አትዩን፣ እኛ አናያችሁም፣ ወላሂ አናያችሁም። እኔ በተለይ አላያችሁም፣ ወላሂ ነው የምላችሁ። ቪዲዮአችሁ ምን አይነት እንደሆነ ራሱ አላይም። ግን የእኛ ቪዲዮ ያገለባበጣችሁ ታዩታላችሁ። ከዛስ አንድ ነገር ካለ ያ ልምድ አይደለም የኢሞ ምናምን ወሬ አለ አይደለም። የእኛ link በየቦታው እያዟዟራችሁ ስም ትሰጡታላችሁ። ለማንኛውም በጣም ነው የማመሰግነው፣ በጣም ማለት ነው እህቶቼ፣ በጣም አመሰግናለሁ። ለምን ለሶስት ሰው share ብታረጉልኝ YouTuber ያልሆነ ሰው ሶስት view ሶስት like ተሰጠኝ ማለት ነው። እና በጣም ነው የማመሰግነው በዚህ አጋጣሚ ማለት ነው ወገኖች፣ የእውነቴ ነው። እንደዚህ አይነት የሚያስብልን ሰው እንዳያጠፋብን ዱአ ማድረግ ነው። እውነቴን ነው። አንዳንዴ እንደዚህ አይነት እኮ ያስፈልጋል። እና አንቺ ለነፍስሽ ብለሽ አይደለም ምትሰሪ የኔ እናት፣ እሺ። አንቺም ራሱ ለጥቅም ብለሽ እንደምትሰሪ አትርሺ። እንዴ እኔ ለጥቅም ብዬ ነው የምሰራው። እኔ ለማግኘት ዶላር ለማግኘት ብዬ ነው የምሰራው። እኔ ለነፍሴ አይደለም፣ ለነፍሴ እንደዚህ አይነት አይደለም የሚሰራው። ገባችሁ? መልካም መልካም ስራ መስራት ነው ለነፍሴ የሚሰራው፣ ለነጌ ለአሄራ የሚሰራው ማለት ነው። ስለዚህ እኔ ዶላር ለማግኘት ለመሸቀል ነው የምሰራው። ስለዚህ አንቺም ሸቂ፣ በየቪዲዮ ስር ስር እየገባሽ አትርመጥመጪ። በቃ ይቅር፣ እንዲህ አትሳደቢ። ደግሞ ስሙ ምን የሚል መሰላችሁ? ለመኖር ነው ለመኖር መክረም ነው ምናምን የሚል ስም ሰጥተዋለች። Forged account ቷ ማለት ነው። አቤት አሁን አንቺ ለመኖር የፈለግሽ ሰው እንደዚህ አይነት ስድብ ትሳደቢያለሽ? እንደዚህ አይነት በየ comment ኡ ስርስር ተይ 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 ተይ። እንደዚህ አይነት እኮ አፋችን በከፈትን ቁጥር እንግዲህ ታውቂያለሽ አይደለን ጭንቅላታችን ነው የሚታየው። ደግሞ ሰገጤ አትበይ። የእውነቴን ነው የምልሽ። እውነት እንኳ ሰገጤነት ሄዶም አይነካንም አይነካካንም። እውነቴን ነው የምልሽ። አንዳንድ ጊዜ እንደውም ከኛ ጋር ዋይ፣ እሺ፣ ከኛ ከዋልሽ አሪፍነት ትማሪያለሽ። ምናልባት እንኳ በዝምታ ዝም ስለተባለ አይቶ እንዳላየ ሰምቶ እንዳልሰማ ዝም ሲባል አንገት ሲደፋ ሰገጤነት እንዳይመስልሽ። እንዳንቺ ደግሞ በየኢሞ ስለተባለ ደግሞ አሪፍነት እንዳይመስልሽ። ስለዚህ የኔ እመቤት ከዚህ በኋላ እኔ ምንም አይነት ቪዲዮ ልሰራ አልፈልግም። እሺ ባንነካካ መልካም ነው፣ ተከባብረን ብንሰራ ማለት ነው። ስሩ ለማግኘት እንሰራለን ለማግኘት ማለት ነው። ስለዚህ በየ comment ስርስር እየመጣችሁ ያልሆነ ቃላትን ማለት ያልሆነ ቃላት አይደለም የተናገርሽኝ፣ ግን መጻፍ ያለብሽ ነገር ጻፊ ነይ ይልኝ፣ ችግር የለውም። አንዳንዴ ማስታወቂያ ማየት ራሱ እኮ መርዳት ነው። ስለዚህ የዛሬ መልእክት ይሄ ነው። ተመልካቾች ምናልባት በንግግሬ እንኳ ካስቀየምኳችሁ በጣም ይቅርታ። እኔ ወላሂ በ comment ቪዲዮ መስራት አልፈልግም። ያልሆነ ቃላት ደግሞ ሲናገሩኝ በጣም ነው የምናደደው። ምናልባት እንኳ ቪዲዮ የሰራሽ ወይም ደግሞ comment የሰጥሽኝ እህቴ ማለት ነው፣ ምናልባት ትላንትና የምታውቂኝ በሌላ ባህሪ ነበረ፣ በሌላ ማለት ነው፣ በሌላ በጣም የማትታወቅ፣ አሁን ደግሞ የትላንትናዋ የምታውቂያት ቀለሟ ሳትሆን መንታ እህቷ ናት የመጣችው። ተናጋሪ ምላሳም ሆና ነው የመጣችው። ስለዚህ በትላንትናዋ አይተሽኝ ከሆነ በጣም ተሳስተሻል። እሺ፣ ስለዚህ ሰላምሽን አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። እንግዲህ እስኪ ልብላ፣ energy በጣም ስላለቀ በበላ መልካም ነው ብዬ አስባለሁ። እንደዚህ አይነት ነገር የምትበሉ እህቶችና ወንድሞች አዝዤላችኋለሁ ብሎ እሺ፣ ነገሩ ቀዝቀዝ ያደርግላችኋል። እውነቴ ነው። ማዕዶት በድጋሚ እነግርሻለሁ፣ ይሄ ነገር በደንብ አጥብቀሽ ብይ እሺ፣ እንድትወፍሪ ማለት ነው። የቅጥነትሽ ሰላም አይደለም እና እንደነገርኳችሁ ያው ማዕዶት እየቻሏት ሰሞኑ ወዝወዝ እያለች ስትመጣባችሁ። ሰላም አለይኩም፣ ሰላማችሁ አላህ ያብዛልኝ።